የመጀመሪያው ጥያቄ ማን ነው ቀድሞ የፍቅር ጥያቄ የጠየቀው ወይም ደግሞ ያቀረበው? በእናንተ ጊዜ ልክ እንዳሁኑ የፍቅር ጥያቄ ነው የምታቀርበው ወይስ ቀጥታ ወደ ትዳር ነው የምትሄዱት? ማነውስ ቀድሞ የጠየቀ? አንተ ጥያቄ ለአንተ ነው አባቴ።
ቀድሞ የጠየቀች እሷ ነው የሚመስለኝ።
ኧረ ጣለብኝ። አርጎኝ
እሷ ነው።
የዛሬው ጊዜ ነው ራሱ ዘሎ የሚጠይቅ እንጂ ደግሞ በእኛ ጊዜ ደግሞ ሴት ልጠይቅ
እሷ ናት።
ማነው የብር ማነው ቀድሞ የጠየቀ?
ራሱ እሱ።
ብለሽ ነው? አዎ።
እንኳን ጨምራለሁ።
ሚካኤል እሱ ነው የጠየቀ ቀድሞ ብላለች። እናቴ ለአንተ ምን አይነት ሚስት ናት?
እሷ ለእኔ በጣም ለየት ያለኝ የተለየ፣ አንተ እንደዚህ ነው፣ አንተ እንደዚህ ነው፣ ልክ እኔ እንደ ህፃን፣ ልክ እንደ ህፃን እሷ እንደ ወላጅ እንደ እናት አባት እንደ እያለ ሀያ መውለድ እና እንደዚህ ያህል ትዳር የደረስነው ኢየሱስ ክርስቶስ እንደዚህ አድርገን ተከባብረን እንደዚህ አድርገን ብንከባበር ሳማን የመሰለ ይሰጠን እና አሁንም እሷ ለእኔ ቃላት እንደው ይሄ ነው ብዬ ቃላት የምገልጸውን ነገር የለኝም። እንደው ህይወቴ ናት። በቃ አጠቃላይ ህይወቴ የመኖር ህይወቴ ዋስትናዬ ናት ማለት ነው።
አንተ ና ና ና ና፣ አንተ የምትለይ አባት ነው።
ህይወት።
በጣም ለየት ያለ እናት ነበረችኝ። ያችን እናት በድንገት ሞት ሲቀማኝ እሷን ሳጣ ይኸው በዚህ እንደ እሷ አልነበረችበት ባድማ አልቀመጥም ምናምን ብላ በቃ።
የሳባ ታላቅ ወንድ ልጅ ጅማ አለህ ይባላል። ይሄ ነገር ምን ያክል እውነት ነው?
ያው እንግዲህ እሷን በጣም ስለምወዳት ለመንገር ምናምን ፈርቼ ነው እንጂ አለ ምናምን የሚባል ነገር አለ።
የተወሰነ ልጅ ተወልዶ በመሀል እንደዚህ አይነት ነገር ቢመጣብሽ ትቀበይ ነበር ወይ?
አልቀበልም።
እንዴት? ለእኛ ስትይ ለእኛ ተወልደን
ቢሆንም ባሌ ነው እያልከተለው እና በአጠቃላይ ነገር ይወዳል ማለት ነው። እርግጥ ወደፊት ሴት ልጅ አይወድም ነበር እሱ።
ሰላም ጤና ይስጥልን ክቡራን ተመልካቾች፣ እንዴት ናቸው? አለን እግዚአብሔር ይመስገን ደህና ነኝ። እንግዲህ ቃል በገባሁት መሰረት እናቴንም አባቴንም እዚህ ጋር አቅርቢያቸዋለሁ ማለት ነው። የዛሬ ፕሮግራማችን የሚሆነው እንተዋወቃለን ወይ? ይሄ ጥያቄ ለእናትና ለአባቴ ነው። እንተዋወቃለን ወይ በትልልቅ ሰዎች። እንግዲህ እንዴት ነው? ብዙን ጊዜ አሁን ኢቢኤስ ላይ እንተዋወቃለን ፕሮግራም አለ። የሚያቀርቧቸው ወጣቶችን ነው፣ ወጣት ባለትዳሮችን ምናምን ነው እንጂ ከተጋቡ ረጅም ጊዜ የሆናቸውን ባልና ሚስት ወይም ደግሞ ባለትዳሮች አቅርበው አያውቁምና እኔ ደግሞ ካሁን አሁን ያለው generation በደንብ ይተዋወቃል ወይንስ በፊት የነበረው generation በደንብ ይተዋወቃል? ከአሁኖቹና ከበፊቶቹ የትኛው በደንብ ይተዋወቃል፣ የትኛው ባለትዳር በደንብ ይተዋወቃሉ የሚለውን ነው እንግዲህ እኔ የምጠይቃችሁ ማለት ነው። ዛሬ ጥያቄ ዝግጁ ናችሁ ብዬ አስባለሁ። የምጠይቀው ጥያቄ እንግዲህ እናንተ እናትና አባቶች አይደላችሁ። ስለዚህ በደንብ የማውቀውን እናንተ እንኳን ብትዋሹ እኔ ነጥብ ሊይዝባችሁ የሚችለውን ጥያቄ ነው የምጠይቃችሁ። በደንብ ቆንጆ ጥያቄ ነው ብዬ አስባለሁ ማለት ነው። ስለዚህ በመጀመሪያ ደረጃ እናቴም አባቴም ሰላም በሉልንና ወደ ጥያቄው እንገባለን ማለት ነው።
ሰላም፣ እንዴት ናችሁ? ደህና ናችሁ? እንኳን በድጋሚ አገናኘን።
እንኳን በድጋሚ አገናኘን። እሺ እናቴ።
አዎ፣ ደህና ዋላችሁ። አሁንም ድጋሚ ያገናኘን። ዛሬ እናንተም እኛም ደህና ነን። ምንጊዜም ሰላሙን አይንሳን። እንዴት ናችሁ?
አሜን። እስቲ እንግዲህ አንተ መምህር ነህ፣ ምናልባት ያው ጥያቄዎችን አንተ እንትን ትላለህ ብዬ አስባለሁ። ግን የትዳር እንዲሁም ደግሞ አጠቃላይ የኑሮ ሁኔታ ግን እናቴ ትበልጣለች ብዬ አስባለሁኝና እስኪ ዛሬ ነጥብ እንዛለን። እሺ ጥያቄ እንግዲህ መጀመሪያ ቅድሚያ ለሴቶች ነው ወይስ ከአባቴ ልጀምር? መጀመሪያ ባወራ ነው። እሺ፣ አያችሁ አይደለ? ችግር የለው እንግዲህ ቅድሚያ እየበራ ነው፣ እየበራ ነው። አዎ።
ቅድሚያ ስልክ ለተሰጠው።
ቅድሚያ ስልክ ለተሰጠው ነው ጥያቄው ብላለች። እንግዲህ አያችሁ አሁን የአሁን generation እኮ ምንድን ነው የሚሉት? ቅድሚያ ለሴት ነው። እሷ ደግሞ ቅድሚያ ላባወራ አለች። እሺ እንግዲህ ቅድሚያ ላባወራ የአባቴ ጥያቄዎች ላይ ልሂድና አባቴ ልጠይቀው። እሺ ቁጥር 1 የመጀመሪያው ጥያቄ ማን ነው ቀድሞ የፍቅር ጥያቄ የጠየቀው ወይም ደግሞ ያቀረበው? በእናንተ ጊዜ ልክ እንዳሁኑ የፍቅር ጥያቄ ነው የምታቀርበው? እዛ በጓደኝነት በ girlfriend boyfriend ከዛ በኋላ ወደ ትዳር ነው የምትሄዱት ወይስ ቀጥታ ወደ ትዳር ነው የምትሄዱት? ማነውስ ቀድሞ የጠየቀ? አንተ ጥያቄ ለአንተ ነው አባቴ።
ቀድሞ የጠየቀች እሷ ነው የሚመስለኝ።
ኧረ ጣለብኝ።
እንጂ ደግሞ በእኛ ጊዜ ደግሞ ሴት ልጠይቅ።
እኔ እሷ ናት ብያለሁ። እንጃ እንግዲህ።
ይሄ መላ ነው።
መላ ነው። ማን ነው የብር ማን ነው ቀድሞ የጠየቀ?
ራሱ እሱ።
ብለሽ ነው? አዎ ሚካኤል።
እንኳን ጨምራለሁ።
ሚካኤል እሱ ነው የጠየቀ ቀድሞ ብላለች። አግኛለሁ። እሺ፣ ቀጥታ መጀመሪያ ጥያቄዎችን ለአባቴ ጠይቀውና የአባቴ ጥያቄዎች ሲያልቁ ነው ወደ እናቴ የሚሄደው። እንዲህ እናደርገው አይደለም ነው ወይስ አንዳንድ ጠይቃቸው?
እንደዚሁ ነው።
እንደዚሁ ይሄድ እናንተ የሚመቻችሁ እንደዛ ነው። እሺ፣ አሁን የአባቴን ጥያቄ፣ የአባቴን በሙሉ ጥያቄዎችን ስንት ጥያቄዎች አሉት አባቴ? ሰባት፣ እሺ፣ ስምንት፣ ዘጠኝ፣ ይሄ ስምንት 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 ጥያቄ ነው ያዘጋጀው ማለት ነው። ስለዚህ የመጀመሪያው ተመልሷል። ሁለተኛ ጥያቄ አባቴ ስንት ዓመት ነው?
50 ዓመት።
አሁን 50 ዓመት።
50 ዓመት ነው።
አዎ፣ በባለፈው 49 አይደል? አዎ፣ 50 ዓመት።
በዚህ ዓመት 50 ዓመት ነው።
በጣም አሪፍ። ግን ስትታይ 50 ዓመት አትመስልም። ብዙ ሰው ነው እኮ በነገራችን ላይ አባታሽ ጥልፍ አስለምጁና እናንተ ጋር የጥለፉ ገና ወጣት ናቸው።
ወጣት ነው።
ይጥለፉ አብረው ገና ወጣት ነው ብላኛለች ፍሬ። እናቴ ለአንተ ምን አይነት ሚስት ናት?
እሷ ለእኔ በጣም ለየት ያለኝ የተለየ እንደ ፈጣሪ ኢየሱስ ክርስቶስ ብሎት እንደው ሳናስበው ፈጣሪ ስላገናኘን እንደው አጭተኛ ምንም ምንም ሳይገናኝ እንደው በዓይነ ቁራኛ ተገናኝተን እንደ ዛሬ መቼም በጽሁፍ በምናምን ነገር አይደለም፣ ቃል በቃል ተገናኝተን።
ስልክም የለም።
ስልክም የለም፣ ምንም የለም። ቃል በቃል ተገናኝተን እንደው ያን መንፈስ ቅዱስ ጌታ እንደው እንትን ብሎት ነው መሰለኝ በጣም የተለየ የተለየ ናት። ከእናቴም ከወንድሜም ከአሁን አይደለም እንኳን ሌላ ቀርቶ ከልጆችም በላይ አስበልጣታለሁ። አሁን በአሁኑ ደረጃ እያለ እና እሷን ቃላት ለመግለጥም እንትን ይለኛል እና እንዲያው በቃ ምንም ነገር እንደው ከእሷ ይሄ ነው የሚባል ነገር የለም። እስካሁን ድረስ ለዚህ ደረጃ ያበቃችኝ እሷ ናት። እስካሁን እኔ ጸባዬ መጥፎ ነው። አንድ ነገር ሲናገሩ አልችልም። ጥርስ አውልቄም ተማሪ ሳለሁም 6 ወር ተፈርዶብኝ ያኔ በሽታ ምናምን ነገር ነበረ። ያን በሽታ ይዘብኛል። ቤተሰቦች ሀብታም ነበሩ። 600 ብር ከፍለው ነው ያወጡ። ያኔ በደርግ 600 ብር ማለት 60,000 ብር ማለት ነው። እና 3 ወር የሚታሰረውና 600 ብር ከምትከፍለው ምናምን አሉ። እናት አባቶች ስላላቸው ልጄ ይታመምብኛል፣ ያን ብር ከፍዬ አወጣለሁ ብላለሁ። ከፍለው ነው ያወጡኝ። እና አሁንም እሷ ጋር ተገናኘው ወዲህ በቃ የተለየ ዓለም የተለየ ዓለም በቃ አንተ እንደዚህ ነው፣ አንተ እንደዚህ ነው። ልክ እኔ እንደ ህፃን፣ ልክ እንደ ህፃን እሷ እንደ ወላጅ፣ እንደ እናት አባት፣ እንደ ወላጅ ማለት ነው ሆነ አንተ ይሄ እኮ ይሄ ነው፣ አንተ ይሄ ነው፣ እኔ የማውቀው ነገር የለም። ክፉና በጎም በጣም ብዛም አለኝ። አንተ እኮ ይሄ ነው፣ አንተ ይሄ ነው፣ አንተ ይሄ ነው እያለ ሀመውለድ እና እንደዚህ ያህል ትዳር የደረስነ ኢየሱስ ክርስቶስ እንደዚህ አድርገን ተከባብረን እንደዚህ አድርገን ብንከባበር ሳማን የመሰለ ይሰጠን። እና አሁንም እሷ ለእኔ ቃላት እንደው ይሄ ነው ብዬ ቃላት የምገልጸው ነገር የለኝም። እንደው ህይወቴ ናት። በቃ አጠቃላይ ህይወቴ የመኖር ህይወቴ ዋስትናዬ ናት ማለት ነው።
አንተ ና ና ና ና፣ አንተ የምትለይ አባት ነው።
ህይወቴ።
በቃ እኔ ትክክለኛ ያየሁትን ነገር ነው የገለጸው። መቤቴ እሺ፣ አራተኛ አባቴ 3 ነጥብ አግኝቷል።
እኔ ክፉ ሰው ነበርኩ። እሷ እንደዚህ ባልሆንኩ ነው የሳቀ።
እውነቱን እኮ ነው። እሱ እኮ ኃይለኛ ባህሪ ነው የነበረው።
ትክክል ነው።
ልክ ነው። ልክ ነው። እስካሁን የመለሰው ጥያቄ በሙሉ አባቴ 4 ነጥብ አግኝቷል። ልክ ነው። ስለዚህ የመጨረሻ ላይ ያሸነፈ ደግሞ በነጥብ የበለጠ ይሸለማል ማለት ነው። እሺ፣ አራተኛ ጥያቄ እናቴ እንግዲህ ማንም አጭተኛ ሳያገናኛችሁ ነው የተገናኛችሁት እና እናቴን ቤተሰቦች እንዴት ተቀበሏት? ሚስትህን እናታችን ወይዘሮ ሙሉ እንዴት ቤተሰቦችህ ተቀበሏት? የእሱ ጥያቄ ነው።
እና እሷን ያው እንግዲህ በወቅቱ ያው ስራም የለም፣ ስራም አላስኩም ገና 12 እንደጨረስኩ ጅማ የሚባል ሀገር ሄጄ 2 ዓመት ተቀምጬ መጥቻለሁ። እና ከዚያ መልስ ነው እንግዲህ ወደዚህ መተን ገጠመኝ። እሷ ደግሞ እዚህ ጦርነት ሆኖ በጦርነቱ ምክንያት ገጠመኝ ብሎ ዳር እንደወጣች ጦርነት ምናምን ወደ እንትን ተኩስ ምናምን ሲጀመር ገጠመኝ ነው። ከእኛ ቤት ጌታ መታ ለመጠለል ማለት ነው። ጦርነቱን እንትን ለማሳለፍ ከእኛ ቤት መታ ገባች። ጌታ ፈጣሪ እንደው መቼም ተገናኙ ያለው ማለት ነው። እና ያኔ ስንገናኝ ከየት ነው የመጣሽ? የት አገርሽ የት ነው ምናምን ብዬ ስጠይቃትኝ እኔማ ሀገሬ እንደዚህ እንደዚህ ሽቋርቋ ነው፣ እብናት ሽቋርቆ ይባላል። ወጧ እብናት ጥግ ናት። እና አባቴ እንደዚህ ያለ ሀብታም እስከ 200 ቀፎ ያለው ነው። አባቴ ሀብታም ነው፣ እልም ያለ ሀብታም ነው። ሁሉ ነገር የተሳካለት ሀብታም ነው። ሁሉን የሚረዳ ነው። እንኳን ለልጆቹ ለምናምን አለችኝ። እንደዚህ ከሆነ ታዲያ አንቺ እንዴት መጣሽ ወደዚህ? እንዴት መጣሽ ወደዚህ? ሀብታም ከሆነ ሀብት አላጣሽ ምን ሆነሽ መጣሽ ስላትኝ በጣም የምወዳት በጣም የምወዳት እናቴን ነው የምወድ፣ በጣም በጣም የምወዳት እናቴ ነው። ስትታመም አብሬ የምታመም፣ አንድ ነገር ስትሆን አብሬ ክርሽቡ ምለው በጣም ለየት ያለ እናት ነበረችኝ። ያችን እናት በድንገት ሞት ሲቀማኝ እሷን ሳጣ በዚህ እንደ እሷ አልነበረችበት ባድማ አልቀመጥም ምናምን ብላ በቃ ከተማ ደብረ ታቦር ከተማ የሚባል ሄደች። በዚያ ምክንያት ነው የተገናኘን።
ቤተሰቦችስ እንዴት ተቀበሏት? የአንተ ቤተሰቦች?
ቤተሰቦች ያው በእርግጥ ወዳችሁ እንትን እንዳለ አንጃ ግራንጃ እኔንም በቃ ንግግር ነሽተው ነበረ። እንዲያውም 2-3 ቀን ገለባ የሚባል አለ አዳር የከብት ገለባ እንትን የሚል፣ ከዚህ ገለባ ውስጥ 2-3 ቀን አድረናል። ሄጄ እንጀራ እየልኩ እያመጣሁላት ከዚህ ገለባ እንትን እያልኩኝ ሀጎረቤትም ደግሞ እዚያ ደግሞ ሀጎረቤት ደግሞ እያደርን እንዲያ እያለ የሆነ አንድ ሙስሊም ጎረቤት ነበረች እንደምወዳት ትልቅ ሰው ነበረች። እሷ ጋር እሷን ሄጄ ሽምግልና ላኳትኝ። እንደዚህ እንደዚህ እባካችሁ ትቀበለን ይቀበሏት ምናምን ነገር ምናምን ብለህ ላኩባትኝ። ያንን ሄዳ ነገረች። እሷ ምን ችግር አለው ይምጡና ትምጣና እዚያው ትቀመጥ ምናምን ብለው እዚያች እሷ ጋር ገባች። አብረን ሆና ቤተሰብ ጋር እዚያ ቤተሰቡ ጋር በቃ የተለየ ፍቅር ስምም ሆነ። እሷ መጣ ወዲህ፣ እሷ ገባች ወዲህ። በቃ ስራውንም ቤተሰብ አንተ ስራ አንተ ስራ እያሉ ይጋጩ ነበረ ምናምን ነገር። ስራውን ሁላ ጠቅልላ አድርጋ እሷ እየሰራኝ ምናምን እንዲያ እያለኝ ጌቴ ልጄ ይቅር በለኝ እስካሁን እንደዚህ እንደዚህ ምናምን ለካ እንዴት ያለችውን ነው እስካሁን እንደዚህ እንደዚህ ያለ ጌታ ይቅር በይኝ ምናምን ብለው እንዲያውም ሀልዮቹ የበለጠ እሷን ወደ እሷ ፍቅራቸው በቃ ፍቅራቸው ሀሊ የበለጠ አሁን ወደ እሷ ፍቅራቸው እያዘመመ ሄደ እና በስራዋ በተግባሯ በምናምኗ ሰው አታስቀይም ምን አትልም። ስራ ያሏትን ትሰራለች እንደፈለገች አድርጋ የበለጠ እንደዚህ አድርጋ እንትና ወደዷትኝ። ከዚያ ያው ማጫ ምናምን ነገር የተወሰነ ማጫ ሰጡና መሬትም ሰጡና ከዚያ ስራ እየተወዳደረ እንደዛ አድርጌ ያለፍኩ። አሁን አገልግሎቴ ዝቅተኛ ነው። 16 ዓመቴ ነው አገልግሎቴ ማለት ነው። ምነ ትልቅ ሁኜ ከወለድኩ ወዲያ ነው ትምህርቱንም ቅድሚያ ብጨርሰው አሁን ከወለድኩ ወዲያ ነው ስራውን ያዝኩት። አዎ እና እንደዚህ ነው እንግዲህ።
አባቴ በማክቤል እድሜ ነው ስራ የያዘው፣ እሱ እንደተወለደ ማለት ነው። እሱ እንደተወለደ ልክ አራስ ሆና ነው እናቴ እሱ ወደ ስራ የሄደ ማለት ነው። እጣ ተወዳድሮ አሸንፎ። አያችሁ፣ ለዛ ነው እኔ እንደ እናቴ አይነት ሚስት መሆን ነው የምፈልገው እምላችሁ። ስለ እናቴ ተዘርዝሮ ተዘርዝሮ እንትን ቢል ምንም እንትን የሚል አይደለም። ግን ደግሞ ከትዳር አጋሯ ከባለቤቷ እንደዚህ አይነት ነገር በመስማታችን በጣም ደስ ያለኝ በእውነት ለመናገር ማለት ነው። እንደዚህ አይነትም እናት ስላለኝ በጣም ነው ኩራት የሚሰማኝ እኔ። እሺ ወደ አምስተኛ እንግዲህ አባቴ 4 ነጥብ መለሰ ማለት ነው። ወደ አምስተኛው ጥያቄ እንሄዳለን። አምስተኛ ጥያቄ የኔ ታላቅ የሳባ ታላቅ ጅማ ነበርክ አጎት እንደነገረኝ ከሆነ የተወሰነ ጊዜ እሱ ነው ሄዶ ያመጣ።
2 ዓመት ምናምን ነው።
አይደለ? እሺ፣ ጅማ ኦሮሚያ ክልል ማለት ነው። እዛ የሳባ ታላቅ ወንድ ልጅ ጅማ አለህ ይባላል። ይሄ ነገር ምን ያክል እውነት ነው?
ያው እንግዲህ እሷን በጣም ስለምወዳት ለመንገር ምናምን ፈርቼ ነው እንጂ አለ ምናምን የሚባል ነገር አለ።
እንኳን ኖረልኝ ልጆች ወንድም ነው ቤት የሚምጣ ደስ ይለኛል።
አያት እንኳን ኖረልኝ የልጆች ወንድም ከቤት የሚምጣ። እኔ ግን እውነት ቢሆን ነገር ደስ ይለኛል። ሁሌ የምምለው ታላቅ ወንድምና ታላቅ እህት ባለው ሰው በጣም ነው የምቀና። በተለይ ግን ታላቅ ወንድም ባለው ሰው በጣም ነው የምቀና። ምክንያቱም እኔ ቤቴ መጀመሪያ ላይ ስለሆንኩ ታላቅም ታላቅ ወንድምም ሆነ እህት የለኝም እና የምር ነው ግን ምክንያቱም እውነት ቢሆን ኖሮ መቼም እስከዛሬ ዝም አትልም። እኔም እንግዲህ ልጅ የሚዲያ ሰው ናት፣ እስከዛሬ ድረስ አፈላልጌ አገኘው ነበረ።
አዎ እንግዲህ ፈጣሪ ይኸው ስጦታ ሆኖ እድል ሆኖ ኢየሱስ ክርስቶስ ልጅን ጌታ የወደደው ልጅን አንድ ይውለደው ነው እንደሚባለው እነሱ ልጆች እነዚህ ውጭ አላውቅም እኔ ጭራሽ ምንም አውቀው ነገር የለኝም። ያው እሷስ የምትለውን ነገር ልስማ ምናምን ለማለት ነው እንጂ እሷም የምር ነው ምናምን ብዬ ብነግራትም አታምንም። እሷ እኔን ጸባይ ስለምታውቅ ማለት ነው። እና አሁንም
ግን የእውነት ቢሆንና እሱ በእርግጥ አታምኝም።
ቢሆን
ለምን ሁሉ ነገሩን በግልጽ ግልጽ ስለሆነ አባቴ አንቺም ከአንቺ የበለጠ ስለምታውቂው፣ ግን ይሄ ነገር የእውነት ሆኖ ቢሆን ምን ትያለሽ?
ምንም አልልም። አትልከው እንዲሁ አጓን የእናንተ ትልቅ ወንድም ሆኖ ሲሆን እስከ ዛሬ ባለው ስንት ስንት ጭንቅላት ያለው ከሆነ በሁሉም ነገር ይረዳችሁ ነበረ። ጭንቅላት ባይኖረውም በሆነ ንፋሱ ይጋረዳል እንጂ ምንም አይከፋኝ ነበር። አትልከው።
በጣም አሪፍ። እሺ ለምሳሌ እንግዲህ ይሄ የሆነው አንቺን ከማግባቱ በፊት ነው። ይሄ የሆነው ለዛ ነው። ለምሳሌ አንቺን አግብቶ ወይ እኔ ተወልጄ ወይ ቤቲ ተወልዳ ወይ ከልጆቿ የተወሰነ ልጅ ተወልዶ በመሀል እንደዚህ አይነት ነገር ቢመጣብሽ ትቀበይ ነበር ወይ?
አልቀበልም።
እንዴት?
እሱ ጋር መለየት አለብኝ እንጂ አልቀበልም። ከእኔ በፊት ለተደረገው ነገር ችግር የለብኝም። ግን ከዚያ ወዲህ እንደዚህ አድርጎ ግን በምንም ታምር ልጁ ልጅ አለ፣ ልጁ ልጅ አለ። ግን እኔ ብሞት
ለእኛ ስትይ ለእኛ ተወልደን
ቢሆንም ባሌ ነው እያልከተለው
አሁን ብዙን ጊዜ ብዙ ባለትዳሮች እንደዚህ አይነት ነገር ይገጥማቸዋል። ልጅ ከተወለደ ምናምን በኋላ ሌላ ሴት ልጅ ይኖራቸዋለኝ እና ለልጆች ሲሉ ይኖራሉ እየተበደሉ፣ ወይም ደግሞ ለልጆች ሲሉ አንቺ ነገር አትቀበይም?
ቀደም ላይ የተበደልኩት ብዙ ነገር ስላለኝ አልቀበለውም።
በጣም አሪፍ። እሺ፣ ስለዚህ አባቴ 5 ነጥብ አግኝቷል ማለት ነው። እሺ፣ ስድስተኛ ጥያቄ አሁን ለአባቴ ነው። የመጀመሪያ ልጃችሁን ስም ያወጣው ማን ነው?
ሙሉ ናት።
እኔን ሳባ ብለሽ ያወጣሽልኝ አንቺ ነሽ? እሺ፣ ከዛ በፊት አያቴ ሌላ ስም ወጥቶልኝ ነበረ መሰለኝ።
አያቴ ሰማይነሽ ብለው አውጥቶላት ነበረ።
እሱ ሰማይነሽ አለሽ። ዓለም እስከሚለይ ምንጊዜም ሰማይነሽ ነው የሚልሽ።
ሰማይነሽ
እሚታሽ ደግሞ እና እኔ ደግሞ ዋጌ አለች። ልጄን አስተምሬ አስተምሬ አለካ ስራ ያልያዘ አንቺ ሆነሽ ነው ዋጌ ብላ ዋጌ አለች።
እሺ፣ እኔ መች ስለመጣው መጀመሪያ
ዛሬም እንደዚያው ናት። ደገመ ደግሞ ያችኛይቱ ደግሞ በሆዷን በሆድ አድርጋ ትልቂቱ አያታችሁ ተገኘልኝ ግን በማንጠና በሳባ።
በሳባ ጸና። ሳባ ብለሽ ያወጣሽው አንቺ ነሽ። ለምን ነበር ሳባ ያለሽኝ? ትርጉሙ ምንድን ነው?
ሳባ ያልኩሽ ትርጉሙ የዚያን ዘመን በቃ እስከ መጨረሻ እስከ ጥቅምት መባቻ ምናምን በቃ እንትን ነው ሳባ ነው።
ይዘንብ ነበር። ይሄ ገበሬው ሁሉ ምርታማ ነበረ።
ሳባ ነው፣ ሽምብራ የለም፣ ሁሉ በቃ ሁሉም ሳባ ነው። ሰብል አለው ነው። አንቺም ራስሽ በልጅነትሽ ዝናብ ዘንቦ እንደዚህ ሲያባራ እንደዚህ ያለው አበባው ምኑ ምኑ ሲረግጥ ያነው ስትለቅሚ
የምሳና ቅጠል ቀይ ቀይ
ሳባ ምን ሊያደርግልሽ ነው ስልሽ ይሄ ብር ነው። ይሄ ግን ይሄ አበባ አበባ ያለው ይሄ የእኔ ልብስ ነው።
ይሄ ብር ነው እንኩ ብር ምናምን እያለ ትሰጠን ነበር።
እዚያ ላይ ደግሞ አይ ቆይቼ ቢሆን ኑሮ እኔ እኮ ጥቂት ካፈልባል ብዬ ነው እንጂ ሁላውን ከተማ ባየር ነው የምትየ ነበር።
ባየር ነው የምዞረው። አዎ፣
እና ራስ ባየልሽ እንደዚያ
ባየላት ሁሉ አሁንም ያው ሰማይ
ሳባ ማለትም ያው ሳባ ክር ነው።
ጥበብ
ሳባ ማለት ያው ጥበብ ነው። ያው ምሳሌ ነው።
የምሰራው ነው።
ስምን መላክ
ስለዚህ ስሜ ስምን መላክ ያወጣዋል። በጣም አሪፍ እንግዲህ ስለዚህ የመጀመሪያ ልጅ ስም ያወጣቸው እናቴ ናት ተብላለች። እሺ አባቴ ያወጣ 6 ነጥብ አገኘ ከስድስቱ ማለት ነው። ሰባተኛ በስንት ዓመትህ መምህር ሆንክ? በስንት ዓመትህ አስተማሪ ሆንክ?
34።
34።
34።
በ34 ዓመትህ ነው መምህር የሆንክ ማለት ነው። በጣም አሪፍ። መምህርነት እንዴት ነው? ብዙ ጊዜ አሁን መምህርነት እንግዲህ መምህር ስትሆን ገንዘብ በጣም ዝቅተኛ ነው ደሞዝ፣ ከተማሪ ጋር ብዙ ስቃይ ድካም አለው። ግን አብዛኛውን ጊዜ መምህር ማለት ባላገኝበትም ትውልድን መቅረጽ ማነጽ ነኝ ብሎ ስለሚያስብ ይወደዋል የመምህርነትን ስራና አንተ የመምህርነትን ስራ ትወደዋለህ ወይ?
አዎ፣ በጣም ነው የምወደው። አዲስ ነፃ ወረቀት ላይ መጻፍ ማለት ነው። በቃ ትውልድ ማፍራት ነው። ይሄን ሁላ ዶክተር ማን ነው፣ ኢንጂነር ማን ነው፣ ፓይለት ማን ነው፣ ምንድነው ማን ነው ቀርጾ የሚያወጣው መጀመሪያው ማን ነው? መምህር ነው። እና መምህር ያልተወደደ ማንም አይወደድም። በእርግጥ ያው ትንሽ አነስተኛ ቢሆን ደመወዙ አነስተኛ ቢሆንም ሙያው ግን በጣም የሚያኮራ ሙያ ነው። የሙያዎች ቁንጮ ነው መምህርነት ማለት፣ ሁሉም በዚያ ሾልኮ ስለሚሄድ ማለት ነው። ያን ሳይነካ ማንም ነገር ስለማይሄድ በጣም ነው የማከብረው። ልጆቼን እንደ ልጆቼ ነው የማይ፣ ተማሪዎቼ ማለት ነው። ልክ እንደ ቤተሰብ እንደ ልጆች።
እናመሰግናለን በጣም። የመጨረሻ ጥያቄ ስምንተኛ፣ 7 ነጥብ አግኝታል አባቴ። ስምንተኛ ጥያቄ፣ እናቴ ምን ትወዳለች? ምን ትጠላለች? ከምግብም ሊሆን ይችላል፣ ከተለያየ ነገርም ሊሆን ይችላል። እናቴ ምን ትወዳለች? ምን ትጠላለች? ምን ያስደስታታል? ምን ያስከፋታል? እቺ ናት እንግዲህ እውነትም መታወቅ ማለት እቺ ጥያቄ
ናት። እሷ እንግዲህ አብዛኛውን ጊዜ የምትወደው ከሚበላ ወተት ምናምን ነገር ትወዳለች። ሽሮ ትወዳ፣ አብዛኛውን ጊዜ ለጨጓራ ተስማሚ የሆነ ነገር ትወዳለች።
እኮ ምን ምን? ለምሳሌ ወተት ትወዳለች።
ወተት ትወዳለች እና አልጫ ነገር ትወዳለች አብዛኛው ጊዜ።
እሺ፣ ወተት፣ ሽሮ፣ አልጫ።
ወተት፣ ሽሮ፣ አልጫ ነገር ትወዳለች። አዎ።
ልክ ነው እናቴ? እርግጠኛ ነሽ? እሺ፣ ምን ትጠላለች?
የምትጠላው ያው ለጨጓራ የሚበላ ለጨጓራ የማይስማማ ነገር፣ የክክ ነገር፣ ምስር ምናምን ነገር ይህንን አትወድም።
ከሚበላ እሺ፣ ልክ ነው እናቴ? ኧረ ላሸንፍሽ ነው ማለት ነው።
ዛሬ
እሺ፣ ከተለይ ባህሪዋ፣ ለምሳሌ በባህሪዋ እናቴ ባህሪዋ ምንድን ነው የምትወድ፣ ምንድን ነው የምትጠላው? ከምግብ ሳይሆን በቃ ተፈጥሯዊ ባህሪዋ ምን ትጠላለች፣ ምን ትወዳለች?
እሷ ተፈጥሮዋ እንግዲህ ውሸት ነገር አትወድም። እኔ ቀልጄ ምን ብዬ እንደ ቀልድም ስነግራት እሷ ምር ናት ምን ጊዜ የተለየ ናት፣ ምር ናት።
አዎ፣ ይሄ ሁሌ
እና እኔ ቀልጄ ምን ብዬ ምን ብዬ ምሯ ምር ነው። ቀልድም ምና ነገር አትወድም፣ ምን አትልም፣ ውሸት አትወድም። ትክክለኛዋን ነው የምትናገረው። ውሸት የሚባል ነገር አትወድም። ትክክል ነው የምትናገረው።
ስለዚህ የምትጠላው ውሸት ነው፣ የምትወደው ደግሞ ሀቅ ነው ማለት
ውሸት ነው የምትጠላው። ሀቅን ነው። በቃ ክደት ምናምን ምናምን ነገር የለም፣ ለእሷ ቤት የለም፣ አይታወቅም።
ልክ ነው እናቴ? እሺ፣ ኧረ በለው ደራሳኝ አንድ ጊዜ ለአባቴ ሁለት ሶስታቸው ወጀብ ብራቮ! ና ና ና ና ና። እሺ ክቡራን ተመልካቾች፣ እንግዲህ ደግሞ አሁን ወደ እናቴ እንሄዳለን ማለት ነው። ስለዚህ አሁን አባቴ ከስምንቱም 8 ነጥብ አምጥቷለኝ። እናቴ ደግሞ ምን ያክል ነጥብ ታመጣለች የሚለውን አላወቅንም። እንግዲህ እናቴ በመጀመሪያ ደረጃ የመጀመሪያው ጥያቄ እንዴት ተዋወቃችሁ ነው የሚለው። ቅድምማ የፍቅር ጥያቄ ማን ነው ያቀረበው ነው የተባለ እኮ፣ እንዴት ተዋወቃችሁ? ስለዚህ አሁን አንቺ ያልሽውና የመጀመሪያው ጥያቄ እንዴት ተዋወቃችሁ የሚለው ቅድም አባቴ አብሮ ስለመለሰው ይሄን ጥያቄ እንዘለዋለን። ሰባት ጥያቄ አለሽ ማለት ነው። ካሸነፍሽ ትሸለሚያለሽ። እንግዲህ እሱ እንዳይበልጥሽ ለመሸለም ማለት ነው። ስለዚህ አሁን በኪሴ ያዝኩትን እሰጥሻለሁ፣ ያለኝም ስንትም እንደሆነ ስንትም እንደሆነ፣ አንተም አንተ ከሆንኩም ደግሞ ያሸነፍከው እንደዛው። ሁላችሁም እኩል ካመጣችሁ ግን ከባድ ጥያቄ የማለያ ጥያቄ ጠይቃችኋለሁ ማለት ነው። ሁለተኛ ጥያቄ፣ አባቴ ምን ይወዳል? አባቴ ምን ይጠላል?
ከሚበላ ሽሮ አይወድም። ከሚበላ ደግሞ በቃ እንደ ክክ ወጥ ምናምን እንደዚህ አይወድም።
እሺ።
ከሚበላ ስጋ፣ ከሚበላ ደግሞ ወተት ነው የሚወድ እሱ።
እሺ።
ብዙ ጊዜ ካገኘ ስጋና ወተት ነው የሚወድ።
እሺ።
ካላገኘም ደግሞ ሁለተኛ ደግሞ ክክ ወጥ።
እሺ።
ክክ ወጥ ይበላል። ደግሞ ከነገራችን ላይ ደግሞ ነገር አይወድም። ነገር የተባለ እንዳትነግሩት እሱ እንዳይሰማ ነው የምልህ።
ምክንያቱም ይጣላል።
አዎ፣ እሱ እንዳይሰማ ነው የምልህ። ይሄን እያልኩ ስቀመጥ በአንድ ጎን ሰው አሾልኮ ተናገረው፣ በቃ ሙላውን ሰው ይሄ ነው ይሄ ነው እላለሁ። ያታሰው ሰው ያስቀረዋል። ተጠብቀን ማለት እና በአጠቃላይ ነገር ይወዳል ማለት ነው።
አይችልም።
ብልሽ ምንድን ነው፣ እሱ አንድ ነገር ከሰማ አይስማ እንጂ ወደዛው መወርወር እንጂ አይመለስም።
አዎ።
እዚህ ላይ ማዕድ ቀርቧል ብትይው ማዕዱን ጥሎት ነው የሚነሳ። ምነው ጅል ነገር አይወድም። ጥቃት የሚባል ነገር በእሱ አይፈልቅም፣ አይወድም። እና ምንጊዜም እሱ እንዳይሰማ፣ እኔ እንዳይሰማ፣ እሱ እንዳይሰማ፣ ቤተሰቦችም እኛም ቢሆን እንደዚያ ነው የምንኖር። እንደገና ደግሞ ሁለተኛ እዚህ ነገር አልኩሽ ከሚበላም ያንን ተናገር መለስኩ፣ አበቃው ማለት ነው።
በቃ ማለት ነው። እሺ፣ እስክሪብቶ የት አለ? አንተ ካሜራ ወርውር። እሺ፣ 1 ነጥብ አገኘሽ። ያው የቅድሙ 2 ነጥብ አድርገሽ ለምን ያንኛው ስለተመለሰ ሰባት ጥያቄ ነው ያለሽ። እሺ፣ አባቴ ለልጆቹ ያለውን ፍቅር በቃል ግለጭ።
ለሁሉም ልጆቹ ለወለደው ለሁሉም ልጆቹ ወንዱ ሴቱ ሳይል፣ በእርግጥ ወደፊት ሴት ልጅ አይወድም ነበር እሱ። አንዳቸው ከሶስቱ ምነው አንዳቸው ወንድ ሆኖልኝ በሆነ እያለ ይቆረቆራል። አሳልፎ ግለሰው አልወድም ብሎ አይናገርም። እሱ ራሱ በራሱ ሲናገር ነው፣ ሰው ሲናገርበት ሴቶች ናቸው ብሎ አይወድም። ራሱ በራሱ ግን አይ ወይኔ ምነው አንዳቸው ሴት ሆኖልኝ ወንድ ሆኖልኝ በሆነ ኖሮ እያለ ይቆረቆራል።
ከምን አንጻር ነው እንደዛ ወንድ በሆኑልኝ ብሎ ያለው?
ወንድ በሆነልኝም አባባሉማ ምንድን ነው? አንደኛ ወንድሞቹ ምኖቹ ጨርሰው ወንድ ወንድ ወልደዋል እና እንዴት ነው ይለያለው ነው። ሁለተኛ ደግሞ ሴት ሴት ነው፣ የኔን ጭንቅላት ይዞ አንድ የሚያድግልኝ በኖረ አዎ አንድ ይሄንን ጭንቅላት ይዞ የሚያድግልኝ ቢኖር ብሎ የዚህ ነው እንግዲህ ሁለተኛው እንደዚህ ያለው እሱ።
እሺ።
እና እንደዚህ ብሎ ሴት አይወድም ነበረ። ሲል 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 ሲሳል ሲሳል ተወለዱ እነ ዳዊት።
እሺ።
ዳዊት ተወለደ። ከዚያ ወዲያ ጥቂት ጥቂት ደግሞ ተስፋ ኖረው ደገመ አንገው ተወለደ። እሱ ሲወለድ ደስ አለ። ግን እነዚያ ልጆች
ከዛ በኋላ እየነጋ ሄደ ሁሉ።
ከዚያ ላይ እነዚህ ወንዶች ልጆች በሴቶችም እንትን አላሉ። እነዚህ ወንዶች ልጆች ቢያጠፉ ባያጠፉ አንድ የሚናገራቸው የለም።
አዎ።
ከተናገራቸውም ገሉ ብላችሁ ነው አያሳድጋ ትልቅ የለ ትንሽ የለ መነኩሴ የለ ምን የለ ተናገሩ አትደጉ ማለት።
ስለዚህ ማክቤልንና ዳዊትን በፍጹም የፈለገ ጥፋት ቢያጠፉ እናቱ ብትሆንም የመታቻቸው ከባድ ነው በጣም ማለት ነው።
እኔን ራሱ አሁን አንድ ነገር አጥፍተው ደበድባቸዋለሁ። እንደ አጋጣሚ ከደረሰ አፈር ቤና ይደርሳሉ ብለሽ እኮ ነው ነገ ማልዳ እንደምታረጊያቸው ሴቶችሽን ቅጭ እነዚህ እንደዚህ የሚያገባቸው እያለ ተሰዳድበን ነው የምናመሽ እያለ ቢያጠፉ ቢያጠፉ አልናገራቸውም። እሱ በሌለበት ነው እንጂ እና እንደዚያ ነው። እንደ ወጉን እንደዚህ በወንድ የተነሳ አልኩሽ እንጂ ለሁሉም ልጆቹ አንድ ነው እሱ።
ስለዚህ ለልጆቹ ያለው ፍቅር በቃል የሚገለጽ አይደለም፣ ከምንም በላይ ነው። አምስተኛ ጥያቄ፣ ከተጋባችሁ ስንት ዓመት ሆናችሁ?
32።
32 ዓመት ልክ ናት?
አዎ።
እሺ በጣም ጥሩ። ስለዚህ አምስት አገኘሽ ማለት ነው፣ 5 ነጥብ። ስድስተኛ፣ የመጀመሪያ ልጃችሁን ወንድ ወይንስ ሴት? የመጀመሪያ ልጃችሁ እንግዲህ ብዙን ጊዜ አሁን እኔ ተወልጄ ስንት ዓመት እስከሚሆኑ ድረስ ገጠር ነው የነበር ነው by the way ማለት ነው። ስለዚህ እንግዲህ በገጠር ሂዳችሁም አትመረመሩ ይመስለኛል ስታረግዙ አይደለ?
የለም የለም።
አትመረመሩማ? እሺ። ስለዚህ የመጀመሪያ ልጃችሁ ወንድ ወይንስ ሴት እንዲሆን ጠብቃችሁ ነበረ? ወይም ደግሞ አባቴ ሴት ነው ወንድ የሚፈልግ የነበረው፣ አንቺ ሴት ነው ወንድ የምትፈልግ የነበረው፣ ምን ጠብቃችሁ ነበር?
እኔ ምንጊዜም እንኳን ልጅ ራሱ ቆሞ እየሄደ ልብስም ቢሆን የህፃን ልጅ ልብስ ሆኖ የሴት ልጅ ልብስ ነው ደስ የሚለኝ።
እሺ።
ወንድም ሴት ልጅ ነው።
እሺ።
እሱ ግን መጀመሪያ የሚወድ የነበር ወንድ ነው የነበረ።
እሺ።
እና እኔ ያልኩት ሆነና ወደ እኔ ደረሰልኝ ሶስት ጊዜ።
ሶስት ጊዜ።
አዎ፣ ሶስት።
ደበለችው።
እሺ።
ብሎ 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 ለምኖ ለምኖ ሰማዕቱ ቅዱስ ጊዮርጊስን ሁለት ወንድ ልጅ ሰጠው።
ስለዚህ የመጀመሪያ ልጃችሁ አንቺ ሴት እንድትሆን ነበር የፈለግሽው፣ አባቴ ደግሞ አንተ ወንድ እንዲሆን ነበር የፈለግከው?
ወንድ።
አዎ ወንድ እንዲሆን ነበር።
እሺ። ስለዚህ እናቴ የመጀመሪያ ልጃችሁ እናቴ ሴት እንድትሆን አባቴ ደግሞ ወንድ እንዲሆን ነበር የፈለገው። ግን እናቴ ያለችው ሆኖ ሴት ልጅ ነው የተወለድኩኝ ማለት ነው። እሺ።
ፈጣሪ ጌታ እንደው ሁለተኛ አናገረኝ።
ተናገረኝ እንኳን ሴት ወለድካ።
እንኳን አናገረኝ። እንደው አይደለም ሶስት double ቀርቶ እዚያም በላይ በሆኑ የወንዶቹና የሴቶችን ሳመዛዝን የትና የት እንደዚያ ስለሆነ ጌታ ይቅር በይኝ ይቅር በይኝ እያልኩ ነው። እሷን ይቅር በይኝ ከዚያ ወዲህ ያለው
ያው እንግዲህ ወንዶቹ ህጻናት ስለሆኑ ነው፣ እነሱም ይደርሳሉ። እሺ። ስለዚህ እናቴ ከተጋባችሁ ስንት ዓመት ሆናችሁ? 32 ዓመት right። አምስት መልስ መለሽ። የመጀመሪያ ልጃችሁ ሴት እንዲሆን ነው ፈልገው ይችላል። ትክክል ናት አይደል? ትክክል ናት። እሺ። ስለዚህ ወደ
አዳም
አለች። አዎ። ስለዚህ ወደ ሰባተኛ ጥያቄ እንሄዳለን። እንግዲህ ይሄ ያንቺ ትክክለኛው ጥያቄ ነው ብዬ አስባለሁ። እኛም እንትን የምንለው ስለሆነ ለልጆችሽ ስትይ ብዙ ስቃይ አሳልፈሻል። የማትረሺው አሳዛኝ ነገር ምን ነበር?
ኧረ ምንም አያሳዝንም። አዎ ልጆቼ የወለድኳቸው ሁሉ እንዲሁ ዝም ብሎ አላደጉልኝም፣ ይታመሙብኛል። ካንቺ ጀምሮ ቁሜ ነው አዝሌ ነው የማድር፣ አዝሌ ነው የማድር። አዝሌ አድሬ በበነገው ደግሞ አዝሌ ደግሞ ወደ ታች ወደ ጓሮ ወደ ከብቱ ስሄድ አንድየዋን ባሰሽ ሲብስሽ ኧረ እናቴ ጥሪኝ ብዬ ማልቅሻለሁ። የሞተችው እናቴ ኧረ እናቴ ጥሪኝ ብዬ ማልቅሻለሁ። ምነው በቃ ያለ ምትኝት እኮ አታውቅም ጭራሽ።
ቆማ
ጭራሽ ቀንም ሆነ ሌሊት ሳዝላት ደግሞ ግራ ቀኝ እጇን ራሴን ሙጭጭ አድርጋ ግራ ቀኝ እጇን ላይ ትይዝና እግሯ ሲያንቃዝ ላይ ነው
ትቆማለች። እንዳዘለቻት
ልክ በቃ አሽኮኮ እየመኖር ማለት ነው።
ልሾርክ ማለት ነው።
አዎ አንድ ይሄ በይ። ሁለተኛ ደግሞ ተለምኖ ተለምኖ ዳዊት ያሰቃየኝ ስቅይት እንደዚህ ደግሞ አልቅሻለሁ። መቼ ነው መሞት ብዬ ማለት ነው።
ይሄ ጊዜ መቼ ነው መሞት ብለሽ ማልቀስ ታውቂያለሽ?
ኧረ መቼ ነው መሞት እኔ ብዬ ማለት ነው። ደግሞ ጉሮሮ መጀመሪያ ቁሞ ሆነው ተባለ፣ አልድና አለ። ደግሞ ቢልዳ ነው ተባለ፣ አልድና አለ። ከዚያ ወዲያ ደግሞ እብናት ሂዱ ተባልን። አይነት የሚወጣ ከዚያ ሄደን ያንተዚህ እንተዚህ አድርጎ ሰደደኝ። ጥቂት ተሻለው ዙሪያው ሆነ። በኋላ በአጠቃላይ ደግሞ በአንዱ ሄድኩ ደግሞ ክምክም የሚባል ሀገር እዚያ ሄጄ እብናት እሱ ሚካኤል መጫና ሚካኤል የሚባል ቤተ ክርስቲያን ውስጥ አስጠምቄ በመራራ ቅል ተባልኩ። ያንን በመራራ ቅል ሳስጠምቅ አንድ ጊዜ ሲሞት አንድ ጊዜ ሲድን ዳነልኝ። ሚካኤል እንደገና ዙሮ ወልዶ ሰጠኝ እና የዚህ እንግዲህ በሁለታችሁ ያለቀስኩትን ነው ደርሶልኛል።
እንግዲህ ከመጀመሪያ ሴት በእኔ ከዛ በወንድ ደግሞ በዳዊት በጣም ብዙ ስቃይ አይታለች ማለት ነው።
በመጀመሪያው ማለት ነው።
የሚገርም ነው እንግዲህ እናት አባቶቻችን እንግዲህ በዚህ ስቃይ እኛን ወልደው እንደዛ ብለው ስንት ስቃይ አይተው፣ ነገር ግን እኛ እነሱ ለኛ ያደረጉልን ነገር ረስተን ዛሬ እናቱን መከራ ሲያሳይ ሴት ልጅ ሆነው ራሱ እናት አባቶቻቸው የሚያሰቃዩ አሉ። ሴት ልጅ ሆነው ከወንድ የባሰ ማለት ነው። ወንድም ሆኖ እንደዛ ሆና ስንት ሀገር ለሀገር በእግሯ፣ ለዛውም በነገራችን ላይ መኪና አልነበረም። በእግራቸው፣ አዎ፣ ባጃጅ የለም፣ መኪና የለም። በእግራቸው እየተጓዙ ነበር ልጆቻቸውን እየተጓዙ በእግራቸው ነበር ስንትና ስንት ርቀት ፀሐይ እየለበለባቸው ልጆቻቸውን ያዳኑና እውነት አሁን ላለው እናት ሳይሆን ድሮ ለነበሩ እናቶች ክብር ምስጋና ይገባቸዋል። በእውነት የእነሱ በረከት አሁን ላለው generation እናንተ ራሱ ልትጠቀሙበት ይገባል። አሁን እናቴ አንድ ጊዜ ስራ እየሰራች ምጧ መጥቶባት ሰው ሳይኖር ወልደሽ ታውቂያለሽ አይደለ?
አዎ፣ ዳዊትን።
አዎ፣ ዳዊትን ሲወለድ ስራ እየሰራች አላመማትም። ድንገት ምጧ መጣ፣ ራሷ ወልዳ ስንሄድ ወልዳ ጠበቀችን። እኔ ራሱ ተገርሜ በጣም ደንግጬ ማለት ነው። አዎ እኮ እኔማ ደነገጥኩኝ። እና እናቴ መንታ ነበር የወለደችው በዛን ሰዓት፣ የዳዊት መንትያ ነበረው ሞቶ ነው እንጂ ደግሞ እኔ ማለት ከሰው ሁለት ሲወልድ አይቼ ስለማላውቅ እናቴም ሌላ ጉድ መሰለችኝ አልጠጋትም አልኩኝ።
ብርቅ ነበር ያኔ ደግሞ ሁለት መውለድ።
አዎ።
እኛ ደግሞ እሜቴ ደግሞ ተባርከው ለምነው ለምነው በአንድ ጊዜ አዛቁና አዛቀችን በአንድ ጊዜ አዛቀችን እያለ
በአንድ ጊዜ አዛቀችን።
ወንድ ልጅ ተለምኖ ተለምኖ ጭራሽ በአንዴ ሁለት ወለደች።
እና ሴት ነው ወንድ ነው የወለደች ብለው ሲጠይቁት እሚታችን እያለ ሁለት ጣቱ ነው ሁለት ማለት ነው እንዲህ እያለ ነበር እንትን ይሰራበት። ጉድ ጉድ ደግሞ እንደዚህ ደግሞ በጎን ደግሞ ያዝናል ደግሞ እንደዚህ ሁለት ወለዴ ምናምን ብሎ።
እኔ ግን
ተሁሉም እኮ እንደሱ የሚያዝንልኝ የለም።
አንድ ልጅ አየሁ እንደገና ደግሞ በዚህ ደግሞ አንዱ ልጅ ደነገጥኩኝ በጣም።
እኔ ራሴ ገበያ እንደመጣሁኝ ግቢት ብዬ ሳያት አንዱን እንደዚህ አድርጌ ግልጥ አድርጌ ሳይ ምናምን ነገር ኋላ ደግሞ ቆይቶ ደግሞ አንዱን ደግሞ ግልብ አድርገች እና ይሄኛውንስ እየው እንጂ ስትለኝ ነፍሴም የለ ጠቅላላ ሐምድ ይሁን አሰማ ይሁን አላውቀውም። ጭራሽ እውነትም አልመሰለኝም፣ ምንም አልመሰለኝም።
አዛ ምን አልከ ተባለ?
ደንግጬ እዛ ወዲያ የምናገረውን ነገር አጣሁ። ምን አልኩ? ዝም አልኩ፣ ዝም ብዬ ደንግጬ ማለት ነው። ቆየሁ እየቆየሁ ምናምን ስሄድ ያው ጌታ መቼም ፈጣሪ ሳይለው ቀረ። እሱም እንደዚያው የሰው ምላስ ነው ቁርጥ ያደረገው።
የሰው ምላስ ነው
የተለዩ ልጆች ነበሩ። በጣም አንድ የሚወለደው የበለጡ ነበሩ። ትልቅ ትልቅ ነበር።
ግን ደግሞ በጣም ቆንጆ ከዳዊት በጣም ይበልጥ ነበር።
ያኛው ደግሞ ቅባቱ ምንም በጣም የተለየ ነበር።
ዳዊትን እኮ የሚይዝልኝ የለም። ዳዊትን እኮ የሚይዝልኝ የለም።
እኔ የምወደው ያንን የነበረ፣ እሷ የምትወደው እሱን ባህሩን የነበረ፣ ያኛውን ሟቹን ነው በጣም የተለየ ነው የነበረ። ፈጣሪ ሳይለው ቀረ። እንዲያርጋ ለፍታ በ10 ወሩ ነው በ10 ወሩ ነው የሞተ።
እኔ ብቻ ነበር የምወደው።
በ10 ወሩ ነው የሞተ። ያው ፀሐይ ምናምን ነገር ለፀሐይ እንደምች ምናምን ነገር ነው ተብሎ በዛ እንዳማረገ እና እዚህም ድረስ ነው የነበረ እና
ተው እንግዲህ
የሚገርም ነው፣ የሚገርም ነው። እንግዲህ ሁላቸውም እናቴም ሰባቱን ጥያቄ መልሰሻል፣ አባቴም ስምንቱን ጥያቄ መልሷል። የለባቸውም። ስለዚህ አሁን አንድ ማበላለጫ አሁን እኔ ቁጥር ልጻፍ ከዚህ ጋር፣ ከዛ ከ1 እስከ 10፣ ከ1 እስከ 10 ጠሩና ያወቀ
እኔ ካቸንዳሽ ስልክ አለኝ።
እሺ እንግዲህ ከ1 እስከ 10 ጥሩ የማለያያ ጥያቄ ሁላቸውም ሁሉም ጥያቄ መልሰዋል። ስለዚህ የማለያያ ጥያቄ ልጠይቃችሁ። ቅድም ካንተ የጀመርን አሁን ከእናቴ ልጀምር። አትጠይቅም። ከ1 እስከ 10 የፈልግ ደስ ያለችን ቁጥር ጥሪ።
1፣ 2፣ 3።
አይደለም፣ አንድ ብቻ ነው የምትጠይቂ። አንድ ብቻ ነው የምትጠሪ። የፈለግሽው ደስ ያለሽን ቁጥር ጥሪ።
8።
አላገኘሽውም አባቴ።
3።
አላገኘኸውም።
9።
አይደለም።
1።
አይደለም።
10።
አይደለም።
2።
ሁለት ሁለት፣ ያው ሁለት ጥያቄ።
አየበት ላይ ነው።
አየበት ላይ ነው። 2 ቁጥር አባቴ አግኝቶታል። ስለዚህ አባቴ ያሸንፋል ማለት ነው። ለሁላችንም ሞቅ ያለ ጭብጨባ ባይክ ማስቀምጥ። ያቺ ብር አላወጣውም እና 400 ብር ነው ያለኝ።
ኧረ አንተ ያለሽ።
400 ብር፣ 400 የራስ ነው ያገኛል።
ይችን ደግሞ እሷ ጋር አብረን ስለሆነ እሷ ጋር አብረን በጣም እናመሰግናለን።
እንግዲህ ክቡራን ተመልካቾች በእናንተ ትቼዋለሁ። እኔ አሁን የድሮ ባልና ሚስትና የአሁን ባልና ሚስት ምን ያክል ይተዋወቃል የሚለው 100% ከመቶም በላይ percent ቢኖረው በፊት ላሉ ሰዎች ነው። እኔ በጣም ነው ደስ ያለኝ፣ በእውነት እጅግ በጣም ነው ደስ ያለኝና እኔ እንጃ ቃላት ያጥረኛል። በቃ ምንም ውሸት ያልተደበለቀበት በቃ ትክክለኛ ነገሯን ዝርግፍ በቃ ምንም ነገር የሌለው እንቅጭ እንቅጯንና በጣም ነው ደስ ያለኝ፣ በጣም ማለት ነው። እግዚአብሔር እድሜና ጤና ይስጥልኝ፣ ያቆይልኝ፣ እስከ ረጅም ዓመት ሺህ ዓመት ኑሩልን። ይሄንን ነው የምለው።
ከልጆቻችን ጋር
አሜን አሜን አሜን። እናመሰግናለን ክቡራን ተመልካቾች።
እናመሰግናለን።
አዎ፣ ክቡራን ተመልካቾች ደግሞ የእናንተን አስተያየት፣ ሀሳብ አስተያየት ደግሞ comment ላይ ማስቀመጥ ትችላላችሁ። የእናንተን ሀሳብ አስተያየት comment ላይ ማስቀመጥ ትችላላችሁ። ስለዚህ መልካም አዳር፣ መልካም ጊዜ። የመሸ ነው በእኛ፣ መልካም ምሽት ይሁንልን እና ስለዚህ ደህና ደሩ በሉልን።
በሰላም ያገናኘን። ሰላም ሁኑ። በሌላ ጊዜ ደግሞ ሰላም ያገናኘን።
አሜን አሜን። በሌላ ቪዲዮ እንመጣለን። በቀጣይ ደግሞ በምን ቪዲዮ እና ነገሩ ከዚህ በኋላ እናት አባቴ ጋር አልገናኝም። በቃ በሉ ተው።
አሁንም ስላገናኘን ፈጣሪ ያገናኘን።
አገር ሰላም ሲሆን ግን እንመጣለን ማለት ነው። ለምን ቆይ ቆይ፣ እኔ አሁን አሪፍ ስልክ ሰጥቻለሁ። ለምን ቻናል አልከፍትላችሁም እናንተ እና እናቴ ቪዲዮ YouTube ራሱ ነው።
እንሰራለን።
ለቀልድ ያክል ነው። እናመሰግናለን። ሲናፍቋችሁ እናመጣላችኋለን። የምትፈልጉትን ጥያቄ ጠይቁ። የምትፈልጉትን እንዲሰሩላችሁ የምትፈልጉትን ቪዲዮ አዘጋጁ። ሌላ ጊዜ ደግሞ እንዲህ ስንመጣ ቪዲዮ እነሱ ጋር እንሰራለን ማለት ነው። እንወዳችኋለን፣ እናከብራችኋለን። ስለነበረን ቆይታ ከልብ እናመሰግናለን። መልካም ጊዜ። ቻው።
ቻው።